የኢትዮጵያ መንግስት የአሜሪካ ኤምባሲን US ኤምባሲ በአዲስ አበባ ማለት ነው ማስጠንቀቂያ ሰጥቷል።
አንድ መስጊድ ውስጥ ወደ 40 የሚሆኑ የህወሓት ታጣቂዎች እጅ ሰጥተዋል። መስጊዱ ውስጥ ሄደው
ይሄ ወታደራዊ መፍትሄ የለውም። ስለዚህ ሁሉም አካላት ተኩስ አቁመው ወደ ድርድር ይምጡ የሚል
ከባድ ውጊያ እየተደረገ ነው። በዚሁም በተለይ ለቆረጣ የገባ የህወሓት ኃይልም ከበባ ውስጥ መግባቱ ተሰምቷል። በአህያ በበርካታ አህዮች የተጫኑ
ከሸዋሮቢት ወደ ዝዋይ የተዘዋወሩ የፌዴራል እስረኞች ስለነበሩ እነዚህን እስረኞች ቦታ ቦታ ሰጥቶ ለመመደብ ባለሙያዎችን
ከባድ ውጊያ እየተደረገ ነው። በዚሁም በተለይ ለቆረጣ የገባ የህወሓት ኃይልም ከበባ ውስጥ መግባቱ ተሰምቷል። በአህያ በበርካታ አህዮች የተጫኑ።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። አዳዲስ መረጃዎችን ይዘናል። መረጃዎችን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመሆን እንድትከታተሉ እየጠየቅን በዚሁ ዩቲዩብ ቻናልን subscribe ያላደረጋችሁ በማድረግ መረጃዎችን መከታተል ትችላላችሁ። አዳዲስ መረጃዎች አሉ። እስከ ዝግጅት ፍጻሜያችን የምትቆዩ ከሆነ እነዚህን አዳዲስ ዜናዎችና መረጃዎች ትሰማላችሁ። በለጠ ካሳና በላይ ማናየ ደግሞ መረጃዎችን እናደርሳችኋለን። በመጀመሪያ በለጠ ካሳ አዳዲስ መረጃዎችን ከፊት አስቀድሞ ያቀርብልናል። ወደ በለጠ መራቸዋለሁ። በለጠ ጤና ይስጥልኝ። ያው ትንሽ ፈገግ ፈገግ እያልኩኝ ያለሁት ቀደም ሲል አንደኛ እያሳቃችሁ ነበር፣ ሁለተኛ ከያስካቸውም መረጃዎች ጋር በተገናኘ ይሆናል። በለጠ ፈገግ ሲል ጥሩ ነገር አለ ማለት ነው የሚል አስተያየት እያየው ነበር የተመልካቾቻችን። ጥሩ ነው፣ በዛ መልኩም እየተረዱት ከሆነ እና ፈገግ የሚያሰኝ ነው ወይ የሚለውን አስቀድሞ
እስኪ እንግዲህ ያለው ነገር ያው አድማጮች ናቸው የሚለኩት። በአጠቃላይ እንግዲህ ሲታይ ጥሩ የሚባል ነው ነገር ያለው። እንግዲህ አፋር አካባቢ ዳውንት፣ በጋሸናም፣ ምዕራብ ወሎም፣ በጠለምትም ዋድላም አካባቢ መረጃዎችን ይዘናል። አፋር አካባቢ ያለው መረጃ ማቅረብም ጀምረው እንግዲህ እንደተባለው አፋር አካባቢ ያለው ነገር በጣም ጥሩ የሚባል ነው። ከሙዲና እስከ አዲላሎ ባለው ውጊያ ውስጥ 23 ተሽከርካሪዎች፣ 3 ታንክ አሁን መማረካቸውን ነው እየሰማ ነው። አሁን በዛ ግንባር ያለው ኃይል ወደ ባቲ ከተማ እየገባ ነው። በሌላ መስመር ከላይ ከባቲ ከፍ ብሎ ያሉ መስመሮችን በሌላ ቦታ የተቆጣጠረ ኃይል አለ። ይሄኛው ኃይል ከዛ መጥቶ አሁን ወደ ባቲ ከተማ እየገባ ነው የሚለው ነው የተረጋገጠ መረጃ ስለሆነ ይሄ ነው ጥሩ ነገር።
አዳዲስ ነገር አለ ብለን በገደምዳሜው ግን አልተናገርንም ነበር ተጨማሪ ስለሚጠይቅ አሁን መረጃው
ትክክል ነው። ይሄ ደጋን፣ ገርባን፣ ሚጢቆሎ በመሳሰሉት አካባቢዎች ጥሩ እንቅስቃሴ አለ። ይሄኛው ግን ከዚህኛው መስመር ጋር ያለ አይደለም፣ ራሱን የቻለ መስመር ላይ ነው ያለው። ግን አሁን ከባቲ በኋላ ወደ እነዚህ መስመሮች ነው አብሮ ሊሄድ የሚችለው። በተለይ ለደሴና ለኮምቦልቻ በተለይ ወደዚህ ወደ ደጋ ወሎ ክፍል ላለው አካባቢ ትልቅ የሚባል ነገር ነው ያለው። እንግዲህ ዛሬ በአጠቃላይ 23 ተሽከርካሪዎች ወታደራዊ ተሽከርካሪ ኦራል፣ ሴኖትራክ ተሳቢዎችን ጨምሮ 3 ታንክ በዛ ግንባር ተማርኳል። ቡርቃ የሚባለው የመከላከያ ካምፕ ዛሬ ጀምሮ ለመከላከያ አገልግሎት መስጠት ጀምሯል። በዛ በኩል ያለው ማለት ነው። ይሄ ቡርቃ የአፋርና የአማራ ክልል ድንበር የሆነች ትንሽ ከተማ ነች። ከባቲ ወደ ሚሌ ሲኬድ ወደ ካሳጊታ የምትገኝ ነች። ይሄ የመከላከያ ካምፕ ነበር ከድሮ ጀምሮ ማለት ነው። ይሄ ካምፕ ዛሬ ለመከላከያ አገልግሎት መስጠት ጀምሯል ማለት ነው። ይሄ አንዱ ትልቁ ነገር ይሄ ነው። በዚሁ አካባቢ አሁንም በጭፍራ መስመርም ጥሩ ነገሮች ናቸው ያሉት። በተለይ ቃሊ ወረባቦ የሚባል አንድ መስጊድ ውስጥ ወደ 40 የሚሆኑ የህወሓት ታጣቂዎች እጅ ሰጥተዋል። መስጊዱ ውስጥ ሄደው ለመስጊዱ ኢማሞች እጅ ሰጥተዋል። አድኑን የሚል ልመና አድርገው እጅ መስጠታቸውን ወደ መስጊድ ሄደው መጠጋታቸውን ነው እየሰማ ነው። በአጠቃላይ እንግዲህ
እጅ መስጠት ማለት ያው እንደ መማፀኛ ለኒህ ሃይማኖት አባት እጃቸውን ሰጡ ሲባል እንደ መማፀኛ አድኑን በአግባቡ አስተናግዱን ወይም ለሚመለከተው እጅ ሰጡ ሲባል ያው ከወታደራዊ አንጻር ስለሆነ የሄዱት በቀጥታ ወደ ሃይማኖታዊ ተቋም ወደ ሃይማኖት አባት ነው።
እውነት ነው። አዎ ያው እንግዲህ እዛ ሄደው እንዳማልዷቸውም ጭምር ነው። በአጠቃላይ እንግዲህ የአፋር ግንባር በምንገልጻቸውም በማንገልጻቸው አግባቦች በጣም ጥሩ እየሆነ ነው ያለው። ምናልባት በዚህ መስመር በሚቀጥለው ቀን ወደ ላይ ወደ ዋናው መንገድ መልካም ነገር ሊሰማ ይችላል የሚል ነገር ነው ያለው። በአጠቃላይ በዚህ እንቅስቃሴ በሰሞኑ በርካታ የህወሓት ብርጌዶች ከጥቅም ውጭ ሆነዋል። በርካቶች ተማርከዋል። እንግዲህ ተሽከርካሪዎቻቸውን ተጨምሮ በዚህ ሆኗል። ባቲ ከተማ ላይም ያው ኢትዮ ኒውስ ትላንትና እንደገለጸው በጠዋቱ መርሃ ግብር ከ6 በላይ የህወሓት የጦር መኮንኖች ተገድለዋል። በጣም ትልቅ የሚባሉትን ይጨምራል ነው ያሉን የመረጃ ምንጮቻችን። በዚሁ ግንባር ደግሞ አብረን ይጠቅሰነው የነበረው የቀድሞ የአፋር ክልል ፕሬዚዳንት ሀጂ ስዩም የህወሓትን ታጣቂዎች እየመሩ ባቲ እንደነበሩ ነው። ዛሬ ግን ወደ ባቲ ሲገባ እዛ አካባቢ አልነበሩም። ትናንት ቀርሳ መናፈሻ አካባቢ እንደነበሩ ታይቶ ነበረ። በእነዚህ ግንባር እንግዲህ አጠቃላይ ያለው ነገር ይሄ ነው። አሁን ከአፋር በዚህኛው መስመር በአማራ ክልል በተለይ በኦሮሞ ብሔረሰብ ዞን ባለው በኩል በዋናው መንገድ ወደ ሚሌ ባለው ከአፋር ክልል ሙሉ በሙሉ ማጽዳት ተችሎ ወደ አማራ ክልል የወገን ጦር እየገባ ነው ማለት ነው። በዚህ በሌሎች የሚቀሩ ዋውዋ በጭፍራ መስመር በጀርባ በኩል የሚቀሩ ወረዳዎች አሉ። ወደ እነሱም ጥሩ ስራ እየተሰራ ነው የሚል ነገር ነው እየሰማ ነው። ዳውንት አካባቢ ወዳገኘነው መረጃ ስንሄድ በዳውንት አካባቢ ወደ ማጎት አካባቢ አሁንም ከላይ ዳውንት አካባቢ ታጣቂዎችን ወደታች ሲያጓጉዙ አይተናል ያሉ የመረጃ ምንጮቻችን አሉ። ሌሊት እየዞሩ በየነዋሪው ቤት እየገቡ ዝርፊያ ይፈጽማሉ። ቀን እኛ ምንም አናደርግም ይላሉ። ማታ ግን ተደራጅተው እየመጡ ዝርፊያ እየፈጸሙ ነው ዳውንት ውስጥ የሚል ነገር አለ። በላይ እንደው ዳውንት አካባቢ ውክልና የአስተዳደር ውክልና የሰጧቸው የሾሟቸው ሰዎችም አሉ። እንደ አንዳንዶቹ ከአሁን በፊት ተቃዋሚ ነን እያሉ እዛ ወረዳ ላይ ይኖሩ የነበሩ ሰዎች መሾማቸውንም ሰምተናል። ለጊዜው የትኛው ፓርቲ አባል እንደሆኑ ያለው መረጃ ይቆይና እንደዛ ያሉ ሰዎችን ነው አሁን በጀርባና በፊታቸው እየተጠቀሙበት ያላቸው ወይም ደግሞ ለሁለት እየሰለሉም እየሰሩም ያሉ ሰዎች እንደዛ መኖራቸውን ሰምተናል። እንግዲህ እነዚህ ሰዎች ህዝብ ነጻ ሲወጣ ከማን ፊት ሊቆሙ እንደሚችሉ ወደፊት የሚታይ ነው የሚሆነው። በአጠቃላይ ዳውንት ያለው ነገር ይህንን ነው የሚመስለው። ትላንትና ጦርነት ነበረ፣ በተለይ ከበቀደም 10 ሰዓት ጀምሮ። በዚህም በኩል የአጠቃላይ ውጤቱ ላይ ከቦታ አዲስ ከመያዝና ከማስለቀቅ አንጻር የተገለጸ ነገር የለም። ዳውንት ይህንን ነው የሚመስለው። በዚሁ ወደ ጋሸና ስናልፍ የጋሸና መስመር ከመቄት ወደ ጋሸና ያለው ዝም ብሎ በጥቅሉ ጥሩ ነው በሚባል ቢገለጽ ነው የሚሻለው። ተከታታይ የከባድ መሳሪያ ጥቃት እና ወደ ህወሓት ነባር ምሽጎች እዛ አካባቢ ረጅም ጊዜ ወደ ቆየባቸው አካባቢዎች ድብደባ እየተደረገ ነው። ብዙዎቹ ውጤታማ መሆናቸውን ነው። አንዳንድ አዳዲስ ምሽጎችንም መቆጣጠር ተችሏል። በታችኛውም በድብኮ ጋሸና በጣጃ መስመር ያለውም አጠቃላይ ጥሩ የሚባል ነው ያለው ነገር የሚለውን ይዞ ማለፍ የተሻለ ነው የሚሆነው። በዚሁ ግን ወደ ዋድላ ከጋሸና ወደ ኮን ስንሄድ ኮን ከተማ ውስጥ በተለይ ሆስፒታል ውስጥ ምሽግና ከባድ መሳሪያ መጥመዳቸውን ነው እየሰማ ነው የህወሓት ታጣቂዎች። በተለይ እንግዲህ ይህንን የህዝብ መገልገያ ተቋማትን፣ ሃይማኖታዊ ተቋማትን በጦር ውስጥ እንኳ የተከለከሉ ወይም ደግሞ የትኛውም ተፋላሚ ኃይሎች በጋራ ሊጠብቋቸው የሚገቡ የማህበረሰብ መገልገያዎችን ነው እየተጠቀሙ ያሉ። ትላንትና ወደ ሐሙሲት አካባቢ የሙስሊም መቃብር ውስጥ ከባድ መሳሪያ መጥመዳቸውን ገልጸን ነበር። ባለፈውም ቤተክርስቲያን ውስጥ ይህን ያደርጉ ነበር። ዛሬ ደግሞ ኮን ሆስፒታል ውስጥ ምሽግም እየቆፈሩ መሳሪያ መጥመዳቸውን ሰምተናል።
ሆስፒታሉ አጠገብ
ደለንጋም እዛው እንግዲህ ከኮን ወጣ ብሎ ደለንጋ ወደ ዳውንትም ወደ ደላንታም መውጫው አካባቢ ነው። ወደ ጂጣ ወንዝ መውረጃ ያለ ቀበሌ ነው። ይህም በተደጋጋሚ በክረምቱ መረጃችን ብዙ ሰዎች ያውቁታል። እዚህ አካባቢ ምሽግ እየቆፈሩ ነው። ምናልባት ከዳውንት አካባቢ ከጀርባ ያለውን እንቅስቃሴ እሱን ታሳቢ ያደረገ ሊሆን እንደሚችል ነው እየተገመተ ያለው። በአጠቃላይ በጋሸና ግንባር በዋናው መስመርም ከዋናው መስመር ውጭ ያሉትም መደበኛም ኢመደበኛ የሆነውም የጸጥታ ኃይል በቅንጅት በጥሩ ሁኔታ እየሰራ መሆኑን ነው እየሰማ ነው ማለት ነው። ወደ ሰቆጣ አካባቢ ስንሄድ ወደ ሰቆጣ ጠዋት ከአበርገሌ አካባቢ የህወሓት ኃይል እየተንቀሳቀሰ መሆኑን ገልጸን ነበረ። ይህንን ኃይል ባለበት ለማስቀረት በተለይ የጭላና ቆዝባ አካባቢ ከባድ ውጊያ እየተደረገ ነው። በዚሁም በተለይ ለቆረጣ የገባ የህወሓት ኃይልም ከበባ ውስጥ መግባቱ ተሰምቷል። በአህያ በበርካታ አህዮች የተጫኑ ዲሽቃና ብሬን እንዲሁም ገንዘብ መማረኩንም እዛ አካባቢ የወጡ የመረጃ ምንጮቻችን ጠቁመዋል። ሌላው እንግዲህ ዝርፊያውን በተመለከተ ከሀይቅ እና ከአካባቢው በተለይ ከደሴና ከኮምቦልቻ ጭምር ማለት ነው የተዘረፈ በርካታ ንብረት ከሀይቅ እስከ ውጫሌ ጫፍ ድረስ በተጫኑ መኪኖች ተደርድሮ እንደሚታይ የመረጃ ምንጮቻችን ጠቁመዋል። ወደ ምዕራብ ወሎ ስንመጣ ምዕራብ ወሎ ላይ ይሄ ከካራ ምሽግ እስከ ደጎሎ ያለው በአጠቃላይ ጥሩ ነው በተገለጸው አግባብ። ይህንን ምሽግ ሰብሮ ማለፍ ያቃታቸው የህወሓት ታጣቂዎች በሁለት አቅጣጫ ወደ ቆላው ለመውረድ ሞክረዋል። አንዳንዶቹ ተመትተዋል፣ ሌሎቹ ግን ተበታትነዋል የሚል መረጃ አለን። ቢሆንም ግን ያሁን ይሄኛው መስመር አሁንም ልዩ ትኩረት የሚያስፈልገው ነው። በተለይ በሶለጌ ቆላ ሚጫ ወንዝ አድርገው አንዱ በአንድ መስመር ማለት ነው። በዚህኛው ደግሞ ከመንዝ በኩል በዙረት በኩል ወርደው ጎሽ እና አንድ ላይ እነዚህ ሁለቱ ኮላሽ የሚባል አጣብቂ ቦታ አለ በመራኛ ቆላማ አካባቢ ለብቃ ኢየሱስ በሚባል በሱ አካባቢ ሊያደርጉ ያሰቡት እንቅስቃሴ ከተያዙት ጭምር የተገለጸ ነው። ይሄ እንግዲህ በዋናው መስመር የተገኘውን ድል በቆላና በተቆራረጠ ቦታ ሄዶ እንዳይታጣ በዚህ በኩል ጥንቃቄ ሊደረግ ይገባል። ከዛ ውጭ ገነቴም አካባቢ ከመካነ ሰላም ያለው አሁን ከሰዓት በኋላም ባለበት ነው። በዛ በተለይ ፋኖ ትልቅ ስራ እየሰራ መሆኑን ነው እየተሰማው። እነዚህ የምዕራብ ወሎና የሸዋ ቆላማ አካባቢዎች ላይ ያለው እነዚህ ቦታዎች የተጠቀሱት ግን የበለጠ ትኩረት እንዲሰጣቸው ያስፈልጋል ብለዋል የመረጃ ምንጮቻችን። ከዚህ አካባቢ አሁን ወደዚህ ወደ ሰሜን ሸዋ ስንመጣ ሰሜን ሸዋ በተለይ መንዝ ደጋው አካባቢ ያለውን ነው። መዘዞ አካባቢ አሁንም ጦርነት መኖር ነው እየሰማ ነው። በሰላ ድንጋይ ፊት ለፊት እንቅስቃሴ የነበረው የህወሓት ታጣቂ ተመቶ ወደ ኋላ መመለሱን ሰምተናል። ከደብረ ሲና ከተማ ከፍሎ በሚገኘው ወፍ ዋሻ አካባቢ የገቡት ታጣቂዎች አብዛኞቹ ዛሬ መመታታቸውን ነው የሰማነው የህወሓት ታጣቂዎች። ከዛ ውጭ ይሄ ከዘመሮ ወደ ኮሶ ዋሻ አርባቱ ወደሚባለው ወደ ወገሬ አካባቢ የታጣቂዎች እንቅስቃሴ መኖሩን ሰምተናል። እንግዲህ ጉርምጥ ሞላሌ ዘመሮም ወደ መዘዞ ወደ ወገሬ ያሉት አካባቢዎች ላይ ያው ቀን ቀን እየተደበቁ ሌሊት ሌሊት እንቅስቃሴ ያደርጋሉ የሚል ነገር አለ። በተለይ ይሄ ወደ ኮሶ ዋሻ አካባቢ በቁጥር እንኳ እስከ 1000 ሊሆኑ የሚችሉ ታጣቂዎች ሲሰባሰቡ ማየታቸውን ገልጸዋል። እዛው መሀል ሜዳ አካባቢም እዚህ ከከተማው ወጣ ብሎ የሚገኝ አባዲ ጋራ የሚባል ቦታ ላይም አልፎ አልፎ ሲሰባሰቡ ማታ ማታ እንደሚታዩ ተገልጿል። ቀን ከተማው ውስጥ ምንም አይነት እንቅስቃሴ አናይባቸውም፣ ግን በዛ አካባቢ ይንቀሳቀሳሉ ብሏል። በአጠቃላይ በዚህ በሰሜን ሸዋ ያለው ይሄ ከዋናው መስመር ወደ ሞላሌም ወደ መሀል ሜዳም ወደ ደብረ ሲና ሸዋሮቢት ያለው መስመርም በጥቅሉ አጠቃላይ የማጥቃት እንቅስቃሴ ስለተጀመረ ጥሩ የሚታዩ ነገሮች አሉ ነው የሚሉት የመረጃ ምንጮቻችን። በተለይ በዚህ ወደ ሞላሌ አካባቢ የነበሩ የህወሓት ከባድ መሳሪያዎች እና ወታደራዊ መጠቀሚያ ተሽከርካሪዎች በተመረጡ ኢላማዎች ከጥቅም ውጭ መደረጋቸውና እንዲወድሙ መደረጋቸውን ነው እየሰማ ነው ማለት ነው። በዚህ ሸዋሮቢት አካባቢም ያለው ነገር ጥሩ ነው። በተለይ በዛ የራሳ ገበሬዎች እና ከሌላው መደበኛ ጸጥታ ኃይል ጋር እያደረጉ ያለው ነገር ጥሩ ነው። አሁን ከከተማው ንብረት እንዳይወጣ ማድረግ መቻላቸውን ጧት ገልጸናል። አሁንም ያለው መረጃ በዛው ልክ ነው። እንግዲህ የደብረ ሲናው አጠቃላይ ሁኔታ የሸዋሮቢቱን የሚወስነው ነው የሚሆነው። የላይኛውም የሞላሌና የመዘዞውም በአጠቃላይ ሰሜን ሸዋ አካባቢ ያለውን ሁኔታ ይወስነዋል። እንግዲህ በእነዚህ ቦታዎች ይሄ ከሆነ ደግሞ በዛኛው ቅድም በገለጽ ነው የደጎሎ ወደ መራና መራኛና መራ ቤት ያሉት አቅጣጫዎች ደግሞ ልክ እንደ ካራ ምሽግ እንደ ፊት ለፊቱ መስመር የተናጠል ቦታዎችም ትኩረት መሰጠት አለባቸው ብለዋል የመረጃ ምንጮቻችን። ከዚህ ወደ ሰሜን ስንሄድ አዳርቃይ አካባቢ አሁንም የተለየ ነገር የለም። ይህን የመልሶ ማጥቃቱን ወይም ደግሞ አጠቃላይ ኦፕሬሽኑን ከመጀመር አንጻር የተለየ ነገር የለም። ከአዳርቃይ ከተማ በተጨማሪ አዱፋሪ የምትባል ቦታ ላይ እቺ ወደ ታችኛው አርማደጋ ጠጋ ባለች ቦታ ላይ 300 የህወሓት ታጣቂዎች እዚች ቦታ ላይ አዱፋሪ የምትባል ቦታ ላይ እንደሚገኙ የመረጃ ምንጮቻችን ጠቁመዋል። ከዛ ውጭ እንግዲህ እነዚህ የህወሓት ታጣቂዎች በዚህ አካባቢ ያሉት የመረጃ ምንጮቹ የሚሉት ምንድን ነው? ከፍተኛ ጫና ውስጥ መግባታቸው ነው እየተገለጸ ያለው። ጦርነቱ በእርግጥ አልተጀመረም፣ ግን ትናንት ጀምሮ ወደ ተለያዩ አቅጣጫዎች ቅኝት ለማድረግ በሚንቀሳቀሱበት ጊዜ ያለውን የወገን ኃይል አሰላለፍ ግምት ውስጥ በማስገባት ጫና ውስጥ መግባታቸው እየተገለጸ ነው። እንደተባለው ግን ከአጠቃላይ ኦፕሬሽን አንጻር ግን በዚህ መስመር ምንም የተጀመረ ነገር የለም። እነዚህ ናቸው ያሉ መረጃዎች። በላይ በአንተ በኩል ያሉትን ጨምርና መርሃ ግብራችን
እናጠቃላለን። በጣም አመሰግናለሁኝ። አንድ የፍርድ ቤት ዘገባ አለን። ከዛ በፊት ግን ባጭሩ ለመግለጽ ያህል የደብረ ብርሃን ፖሊስ ጽሕፈት ቤት ኃላፊ ታዬ ሀብተ ጊዮርጊስ ከወቅታዊ ሁኔታ ጋር በተገናኘ ተጠርጥረው የታሰሩ ሰዎችን ፈተው በመልቀቃቸው ባለአግባብ በመፍታታቸው ማለት ነው ለእስር መዳረጋቸውና መታሰራቸው ተሰምቷል። ታዬ ሀብተ ጊዮርጊስ የሚባሉ። ሌላኛው የኢትዮጵያ መንግስት የአሜሪካ ኤምባሲን US ኤምባሲ በአዲስ አበባ ማለት ነው ማስጠንቀቂያ ሰጥቷል። ህዝብን የሚያሸብሩ ዜጎቻችንን የሚያሸብሩ መረጃዎችን እየለቀቁ እንደሆነ በተደጋጋሚ ሲነሳ የነበረ ነው። አዲስ አበባ ተከባለች፣ አሁን ደግሞ አዲስ አበባ ውስጥ የሽብር ድርጊት ሊፈጸም ይችላል የሚሉ መረጃዎችን እና ማስጠንቀቂያዎችን እያስተላለፈ ነበር። ከዛ ጋር በተገናኘ ነው ዛሬ የመንግስት ኮሚኒኬሽን ሚኒስትር ዴኤታ ናቸው ይህንን ያሉት። ለኢትዮጵያውያን የኢትዮጵያውያን ደህንነት የሚወስኑት ኢትዮጵያውያን እንጂ ከኤምባሲ የሚወጣ መግለጫ አይደለም የሚል ጠንከር ያለ መልእክት ነው ያስተላለፉት። ይሄ ነው አንደኛው። ሌላኛው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ዛሬም ይሄ ወታደራዊ መፍትሄ የለውም፣ ስለዚህ ሁሉም አካላት ተኩስ አቁመው ወደ ድርድር ይምጡ የሚል ማሳሰቢያ መስጠታቸው እንደዚሁ ተዘግቧል። ከሞላ ጎደል ያው የዲፕሎማሲ ጉዳዮችንም አብሮ ለማገናዘብ ስለሚመች ነው ከግንባር መረጃዎች ጋር ይህንን የምናነሳው እንጂ አንዳንዶቹ ቀደም ብሎ የወጡ መረጃዎች ናቸው። ወደ ፍርድ ቤት ጉዳዮች ስንመጣ
ከዛ በፊት በላይ ዛሬ የአሜሪካን ኤምባሲ ካነሳ አይቀር በአሜሪካ ኤምባሲ እዚህ አዲስ አበባ ሽሮ ሜዳ አካባቢ በሚገኘው የአሜሪካ ኤምባሲ በር ላይ በርካታ ኢትዮጵያውያን ሂደው የአሜሪካ ኤምባሲ በኢትዮጵያ ጉዳይ ላይ የያዘውን አቋምም አሁን አንተ የገለጽከውንም ሀሰተኛ መረጃዎችን ዜጎችን የሚያሸብሩ መረጃዎችን ከመልቀቅ አንጻር ከዚህ ድርጊቱ እንዲታቀብ በበሩ ላይ ተገኝተው የተቃውሞ ሰልፍ እያሰሙ ነው፣ ድምጻቸውንም እያሰሙ ነው።
ጥሩ፣ ድጋሚ አመሰግናለሁ በለጠ። ተገቢና ተዛማጅ የሆነም ነው የመረጃው። ወደ ፍርድ ቤት ጉዳይ ስንመጣ የነ አቶ እስክንድር ነጋ የባልደራስ ከፍተኛ አመራሮች አራት ተከሳሾችና አንድ ደግሞ በመዝገቡ የተካተተ ነገር ግን በዋስትና ወጥቶ ጉዳዩን የሚከታተል ጌትነት በቀለ የተባለ ተከሳሾች የአምስቶቹ ጉዳይ ዛሬ እነ እስክንድር ከማረሚያ ቤት ወይም ደግሞ ከቂሊንጦ ወደ ፍርድ ቤት ባለመቅረባቸው ምክንያት ጉዳያቸው ሳይታይ ቀርቷል። ፖሊስ አጠቃላይ የአምስት መዝገቦችን የተመለከተ ዘርዝሮ ለፍርድ ቤት ምክንያቱን ይዞ ቀርቧል። ምክንያቱ ከሸዋሮቢት ወደ ዝዋይ የተዘዋወሩ የፌዴራል እስረኞች ስለነበሩ እነዚህን እስረኞች ቦታ ቦታ ሰጥቶ ለመመደብ ባለሙያዎችን ወደዛ በመላኩ የቂሊንጦ እስር ቤት አስተዳደር በቂ እጀባ አድርጎ ደህንነታቸውን በጠበቀ መልኩ እስረኞችን ለማቅረብ እንደተቸገረና የእሱ አስተዳደር ፖሊሶች ሲመለሱ እስረኞችን ወደ ፍርድ ቤት ማቅረብ እንደሚችልና ለዚህም ረዘም ያለ ተለዋጭ ቀጠሮ እንዲሰጠው ጠይቆ መዝገቦችን ዘርዝሯል። አንደኛ እነ አቶ አብዲ መሐመድ፣ ሁለተኛ እነ ዶክተር አብርሃም ተከስተ ሶስተኛ የክስ መዝገቦች ናቸው። ሶስተኛ እነ አቶ ያሬድ ዘሪሁን፣ እነዚህ የቀድሞ የደህንነት ባልደረባ የነበሩ ናቸው። አመራር እነ ዶክተር አብርሃም ተከስተ ከህወሓት ስራ አስፈጻሚዎች ናቸው። በዚሁ ከወቅታዊ ጉዳይ ጋር በተገናኘ በጦርነቱ ወቅት ተይዘው የመጡ ናቸው። እነ አብዲ መሐመድ በሶማሌ ክልል ከነበረው ጉዳይ ጋር ነው። እነ ጀነራል ክንፈ ዳኘው ከሜቴክ ጋር በተገናኘ ጉዳያቸው የሚታዩ ናቸው። በመጨረሻ በአምስተኛ ደረጃ የተጠቀሰው የእነ አቶ እስክንድር ነጋ የክስ መዝገብ ነው። ስለዚህ ዛሬ ክርክሩ ላይ የተገኙት ጠበቆች እነ አቶ እስክንድር ነጋ፣ ሌሎች እስረኞችም ከቂሊንጦ እየመጡ ስለሆነ ቀርበው ጉዳያቸውን ሊከታተሉ ይገባ ነበረ። ስለዚህ የቀረበው ምክንያት ተገቢ አይደለም፣ ጉዳያቸውም ከዚህ በላይ ሊጓተት አይገባም የሚል ክርክር ማቅረባቸውን ነው ከጠበቃቸው የተረዳ ነው። በዚሁ መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የህገ መንግስትና ጸረ ሽብር ችሎት ነው ጉዳዩን የሚያየው። ይህ ችሎት በነገው ዕለት የቂሊንጦ ማረሚያ ቤት ተወካይ ቀርበው ምክንያታቸውን ዘርዘር አድርገው እንዲያስረዱ ቀጠሮ ሰጥቷል። እሳቸው ካስረዱ በኋላና የተከሳሽ ጠበቆች ያቀረቡትን ክርክር ተመልክቶ ፍርድ ቤቱ ብይን ይሰጣል ተብሎ ነው የሚታሰበው። ለዛሬ ተቀጥሮ የነበረው በለጠ እንደምታስታውሰው ከአሁን በፊትም ጠቅሰነዋል። በ16 እና በ17 ህዳር ማለት ነው፣ ዛሬና ነገ አቃቢ ቀሩኝ የሚላቸውን ምስክሮቹን አቅርቦ እንዲያስደምጥ ነበረ ቀጠሮ የተሰጠው። በዚሁ መሰረት እንግዲህ አሁን በገለጽነው አግባብ ስለሆነ በነገው ዕለት በአዳር ቀጠሮ ተይዟል። ቀጠሮውም ብይን ለመስጠት ነው። ይሄ የማረሚያ ቤቱ ምክንያት ተገቢ ነው እና ቀጠሮ ይሰጥበት ወይስ የሚለው ላይ ብይን ይሰጣል በነገው ዕለት ማለት ነው። ይህን ነው የሚመስለው። በድጋሚ በለጠ አመሰግናለሁኝ። የተከበራችሁ ተመልካቾቻችን ነጻ አንደበት የኢትዮ ኒውስ መረጃዎች እነዚህ ናቸው። ሌሎች መረጃዎችን ይዘን በሌላ መርሃ ግብር ላይ እንገናኛለን። እስከዛው ጤና ይስጥልኝ።